እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ። የአውሮፓ ኢኮኖሚ ሀያል ጀርመን መራሄተ መንግስት አንግላ መርክል ለጉብኝት አዲስ አበባ ይገኛሉ። ከዚህ በፊት በምዕራባውያኑ ከተደረጉ ጉብኝቶች ለየት ባለ መልኩ ጉብኝታቸው ለኢትዮጵያ መንግስት ምቾት የሚነሳ አይነት የሆነ ይመስላል። በኢትዮጵያ ፓርላማ ተገኝተው ንግግር ያቀርቡ ዘንድ ቀድሞ የቀረበላቸውን ጥሪ በአንድ ፓርቲ ቁጥጥር ስር በዋለ ፓርላማ ውስጥ ንግግር ማድረግ ምንም ለውጥ አያመጣም በሚል ምላሽ ውድቅ ያደረጉት መራሄተ መንግስቷ ዛሬ ደግሞ ከኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጎን ለጎን ሆነው በሰጡት መግለጫ ላይ የተቃውሞ ሰልፎችና የፖለቲካ ምህዳሩን በተመለከተ በግልጽ አቋማቸውን አሰምተዋል። ሁልጊዜም ቢሆን የተለየ ፖለቲካ አቋም ያላቸውን ሰዎች ስለማስተናገድ፣ ከእነሱ ጋር ስለመነጋገርና ሐሳባቸውን እንዲገልጹ ስለመፍቀድ እከራከራለሁ። ምክንያቱም ዲሞክራሲያዊው ልምድ እንዲህ አይነቱ ውይይት የተሻለ መፍትሄ እንደሚያመጣ ያሳያልና ነው ያሉት መርከል። በኢትዮጵያ ሰፋ ያለ ነጻነት ለሚሹ ተቃዋሚዎች ድጋፋቸውን ባሳወቁበት ንግግራቸው የኢትዮጵያ ፖሊሶች የብዙ ሰልፈኞችን ሞት እያስከተለ ያለውን የተቃውሞ ሰልፍ በተሻለ ሁኔታ የሚያስተናግዱበትን ትምህርት አገራቸው ልትሰጥ እንደምትችልም አሳውቀዋል። አገራቸው በኦሮሚያ ክልል ያለውን ውጥረት በተመለከተ የፖለቲካ ቡድኖችን የመሸምገል ጥረት እያደረገ ስለመሆኑም መራሒተ መንግስቷ ተናግረዋል። ጀርመናውያን የኢትዮጵያ የንግድ አመቺነት ሁኔታ ላይ ትችት እንደሚያቀርቡም አንስተዋል። የኢትዮጵያ መንግስት ትችቱን በይፋ እንደሚወያይበት ተስፋቸውን ሰጥተዋል። የኢትዮጵያው ጠቅላይ ሚኒስትር ኃይለማርያም ደሳለኝ በጀርመኗ መሪ በኩል ለቀረቡ ሐሳቦች ለመመለስ ጥረት አድርገዋል። በአሶሺየትድ ፕሬስ አነጋገር የተከላካይነት ወይንም የተሟጋችነት ጠባይ አሳይተዋል። ኢትዮጵያ የፓርቲ ብዙህነት ያለበት ዲሞክራሲ ለመገንባት በሕገ መንግስቱ መሰረት ቁርጠኝነት እንዳላት፣ ለሰብአዊ መብቶች መከበር ተገዢ መሆኗን ተናግረው ኃይለኛ ጽንፈኝነትና የትጥቅ ትግልን እንደምትቃወም ተናግረዋል። በጸጥታ ኃይሎች የተወሰዱ እርምጃዎችንም ለመከላከል ሞክረዋል። በቢቢሲ አመሻሽ ዘገባ መሰረት ደግሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከላይ ያነሱትን የሕገ መንግስታዊ ተገዥነት ጉዳይ ጥያቄ ውስጥ የሚጥል ንግግር ስለማድረጋቸው ተጠቅሷል። ከኢትዮጵያ ሕዝብ መካከል ግማሹ ያህሉ በሀገሪቱ ፓርላማ ውስጥ ድምፁ እንደማይሰማ ማመናቸው ተዘግቧል። አጃንስ ፍራንስ ፕሬስ በዚህ ጉዳይ የተናገሩትን እንዲህ ጠቅሶታል። ምንም እንኳን ተቃዋሚዎችን የመረጡ ቢሆንም 49% የሚሆኑ በፓርላማ ያልተወከሉ ድምጾች አሉን። ይህም የሆነው በምርጫ ስርዓቱ ነው ብለዋል። የኢትዮጵያ ጦር በሶማሊያ ይዟቸው ከነበሩ ቦታዎች ለቆ በመውጣት ላይ ነው። በቢቢሲ ዘገባ መሰረት የኢትዮጵያ ጦር ኤል አሊ ከተማን ለቆ ወጥቷል። ይህንን ተከትሎ አልሸባብ ከተማውን ተቆጣጥሯል። ጦሩ በቅርቡ መቆቆሪ ከምትባል ሌላ ከተማም ለቀዋል። የአሁኑ የኢትዮጵያ ጦር መልቀቅ ምክንያት ተደርጎ በሶማሌ የደህንነት ባለስልጣናት የተጠቀሰው የጦር ሰፈሩ በከባድ መሳሪያ መደብደቡ ነው። በአልሸባብ ስር የሆነ ራዲዮ ጣቢያ እንደተናገረው ደግሞ የኢትዮጵያ ጦር የጦር ሰፈሩን ለቆ ከመሄዱ በፊት ቦታውን አውድሞታል። የጦሩ ከኤልአሊ መልቀቅ በርካታ ሰፊና እጅግ ጠቀሜታ ያላቸው ቦታዎች በአልሸባብ እጅ ውስጥ የመውደቅ ዕድላቸውን እንዳያሰፋው ተሰግቷል። ከመደበኛ የአፍሪካ ህብረት ጦር በተጨማሪ በሶማሊያ መንግስትና በኢትዮጵያ መንግስት መካከል ባለ የሁለትዮሽ ስምምነት በርካታ ወታደሮችን ወደ ሶማሊያ ያስገባው የኢትዮጵያ መንግስት አልሸባብን የመዋጋት ግብሩን ከምዕራባውያን ጋር ያለውን ግንኙነት ማደረጃ መጠኑ ከፍ ያለ ድጋፍ ማግኛ እንዳደረገው የአደባባይ ሐቅ ነው። ስለዛም ይመስላል ሰሞነኛ ሽሽቱና የያዛቸውን ቦታዎች መልቀቁ በጥርጣሬ እየታየ ያለው። ጥርጣሬው ደግሞ የኢትዮጵያ መንግስት በሀገር ውስጥ ያለውን ውጥረት ተከትሎ ወዳጅ በሆኑ የምዕራባውያን ሀገራት ሳይቀር ፊት እየተነሳ ነው። እኔ ከሌለሁ የምስራቅ አፍሪካ ሰላም፣ የሶማሊያ መረጋጋት ጉዳይ ከንቱ ይሆናል የሚለውን መልእክት ለማስተላለፍ የተወሰደ እርምጃ ነው የሚሉት። ወደቦችን ጨምሮ በርካታ ቁልፍ ቦታዎችን የኢትዮጵያ ጦር ይጠብቃል። እስካሁን ድረስ በጉዳዩ ላይ የኢትዮጵያ መንግስት መልስ አልሰጠም። ለጊዜው አሁን ጦሩ ከኤል አሊ ከተማ 70 ኪሎ ሜትር ያክል ሸሽቷል።
ኢትዮጵያ ውስጥ ቀን ተቀን እየከፋ ያለውን የመብት ጥሰትና የኢትዮጵያ መንግስት የተወነጀለባቸውን ቀደም ብለው የተፈጸሙ ኢሰብአዊ እርምጃዎችን በተመለከተ ምርመራ እንዲደረግ የዓለም አቀፍ ማህበረሰብም እንዲያግዝ ጥሪ ቀርቧል። ጥሪው የቀረበው በተባበሩት መንግስታት ባለሙያዎች ነው። ባለሙያዎቹ የኢትዮጵያ መንግስት በሰላማዊ ሰልፈኞች ላይ ከሚወስደው አሰቃቂ እርምጃ እንዲታቀብ፣ ከዓለም አቀፍ ማህበረሰብ የተውጣጣ አጣሪ ቡድንም የተቃውሞ ሁኔታዎችንና የተወሰዱ እርምጃዎችን በተመለከተ ምርመራ ያደርግ ዘንድ የኢትዮጵያ መንግስት እንዲስማማ ጠይቀዋል። የጅምላ ግድያዎች፣ በሺ የሚቆጠሩ የአካል ጉዳት፣ በአስር ሺዎች የሚገመት እስር እንዲሁም በመቶዎች የሚቆጠር በኃይል በመገደድ ከመኖሪያ ቦታ መፈናቀልን በሚመለከቱ አሳሳቢ ክሶች ሰበብ ተደናግጠናል። ይሄ በተባበሩት መንግስታት ሰላማዊ ስብሰባና መደራጀት መብቶች ላይ ተወካይ የሆኑት ማይና ኪያይ እንዲሁም አግነስ ካላማርድ የተባሉት በግዳጅና ካለፍላጎት መሰወር እንዲሁም ከፍርድ ውጪ በሆኑ ግድያዎች ዙሪያ በሚሰራው የድርጅቱ ቡድን ባለሙያ በጋራ የተናገሩት ነው። ባለፈው ሳምንት በኦሮሚያ የተከሰቱ የሞት ሁኔታዎችን በጸጥታ ኃይሎች የተወሰደ መጠን ያለፈ እርምጃ ማሳያ አድርገው የቆጠሩት ባለሙያዎቹ በአማራና በኮንሶም ተመሳሳይ እርምጃዎች ስለመወሰዱ አስገንዝበዋል። የተቃውሞ እንቅስቃሴዎችን ለመቆጣጠር በጸጥታ ኃይሎች የሚወሰዱ እርምጃዎችን በተመለከተ ሜስ ካላማርድ እንዲህ ብለዋል። ህዝቡን ለመቆጣጠር በማናቸውም ሁኔታዎች የእርምጃው አስፈላጊነትና የተመጣጣኝነት መርሆች ሳይከበሩ ቀርተው የህግ አስፈጻሚዎች ሰበብ ሆነው የሚፈጠር ሞት ሁሉ ካለፍርድ እንደ መግደል አሊያም የሞት ቅጣት እንደመፈጸም ይቆጠራል ብለዋል። የተባበሩት መንግስታት አጣሪ ቡድን ወደ ኢትዮጵያ እንዲገባ መጠየቁ ይታወሳል። የኢትዮጵያ መንግስት ተቃውሞታል። የሰሞነኛው አዲስ ግጭትና ውጥረት የኢትዮጵያ መንግስትን ሐሳብ ያስለውጥ አያስለውጥ ገና አልለየለትም። በስተመጨረሻም አንድ ለመንገድ ከያንያንና ታዋቂ ሰዎች የብዙሃን ዓይንና ጆሮ የሚከተላቸው ናቸው። ስለዛም ነው የሚናገሩትና የሚያደርጉት ነገር ሁሉ ፈጣን የህዝብ ምላሽ የሚከተለው። ከሰሞኑ የማስታወቂያ ባለሙያው ሳምሶን ማሞ የኢትዮጵያ ውስጥን አለመረጋጋትና የኢትዮጵያ መንግስትን በተመለከተ ቀጣዩን በማለቱ ማነጋገሪያ ሆኖ ነበር።
ዛሬ ሌባው አጭበርባሪ ስንት ወንጀል ሲሰራ የነበረው ዛሬ ደርሶ በኢትዮጵያ ሕዝብ ላይ የደረሰው በደል በጣም ስላሳዘነኝ ከዳው እና ይህ መንግስት ለመታገል ተዘጋጅቻለሁ ይላል። ይሄንን ሰውዬ እንኳን counter የሚሰራበት ማንም ሰው የለም። እና ኢትዮጵያ ውስጥ በአሁኑ ሰዓት እውነት ለመናገር ከሆነ ማለት ነው በዚህ 25 ዓመት ጊዜ ውስጥ የኢትዮጵያ reality እኮ ነው ተገልብጦ የተሰራው፣ ይሄ መንግስት የሰራው ማለት ነው። ኢትዮጵያ በዘመናት እድሜ ውስጥ ያልሰራችው ታላላቅ ስራ እኮ ነው የተሰራው። ይሄ እኮ ስራ እኮ ነው ዛሬ ተዳፍኖ መሬት ተደብቆ የቀረው።
ከዚህ ቀደም በግልጽ ገዢው ፓርቲን እንደሚደግፍ የሚናገረው ሳምሶን ይሄኛው ንግግር የኢትዮጵያን መንግስት ከሚያወግዙ ወገኖች ቅዋሜን ሲያገኝ ከሚደግፉት ሙገሳን ወስዷል። በአንጻሩ ወደ ሌላኛው ከያኔ ስንሄድ ተዋናይ ደሳለኝ ኃይሉን እናገኘዋለን። ደሳለኝ ደግሞ የኢትዮጵያ መንግስትን አንዳንድ አካሄዶች በግልጽ ሲተች የሚያሳይ ንግግር ከሰሞኑ ሌላ መነጋገሪያ ሆኖ ብቅ ብሏል። ለስንብት እሱን እያሳየን እንለያችኋለን። በደህና ዋሉልን። ቸር ሁሉ ይከተላችሁ።
መንግስት ሁሉንም እኔ ልስራ የሚለውን ነገር አቁሞ ማህበራቶች፣ ተቋማቶች፣ የሌላ ሴክተር ባለሙያዎች አይቻልማ። በቃ የመንግስት አገልግሎት መንግስት ተቋማት ሊሰሩት የሚችሉ፣ የመንግስት ሰዎች ሊሰሩ የሚችሉት በጣም ውስን ነገር ነው። የሙያ ማህበራቶችን አንድ ላይ አድርጋችሁ cluster cluster አድርጎ የ think tank group መፍጠር ይቻላል ብለን ከበጎ አድራጎት ድርጅቶችና ማህበራት ጋር ተነጋግረናል። የሙያ ማህበራት ለምሳሌ በ health sector ያሉትን አንድ ላይ cluster አድርጎ የጤና ጥበቃንና የጤናውን የሀገሪቱን ዘርፍ ሊደግፉ ይችላል። መንግስት ብቻ አይደለም የሚሰራው። የባህልና የ entertainment፣ የ culture፣ የሚዲያ ምናምን ተቋማቶችን አንድ ላይ አድርጎ የሀገሪቱን በዛው ሙያ ውስጥ ያሉ የሙያ ማህበራትና የሙያተኞችን አንድ ላይ አድርጎ የባህል የዚህ ሴክተሩን ማሳደግ ይቻላል። ከ education ጋር የተያዙ የሀገሪቱ ጡረታ የሚወጡትም ያሉትንም የሙያ ማህበራት ያን አንድ ላይ አድርጎ ነፃነታቸውን ሰጥቶ የሀገሪቱን የትምህርት ዘርፍ እንዲደግፉ ማድረግ ይቻላል። በብዙ ነገር መደገፍ እስከ ከፌዴራል እስከ ክልል ድረስ institution ኦቹን አቋቁሞ ያን ማድረግ ይቻላል።
በጤና፣ በትምህርት፣ በባህል ዘርፍ፣ በቴክኖሎጂ፣ በኮንስትራክሽን ዘርፍ ያለውን በሙሉ ያለውን ስሙ መልካም አስተዳደር፣ ኪራይ ሰብሳቢ ምናምን የሚሉት አንድ ስድስት ቃላት ትክት የሚያደርጉ በጣም ግን የሀገሪቱን በጣም summarize ተደርጎ ሊፈቱ የሚችሉ ነገሮችን ሰው የሀገሪቱን ባለሙያዎችና ሰዎች ተጠቅሞ መፍታት ይቻላል። የአደረጃጀት የ system ችግር እና ደግሞ በአብዛኛው አሁን የምናያቸው ቃላት የሚደጋግሙ ከላይ የመጣውን እንደ በቀቀን ሲጠሯቸው አቤት ሲልኳቸው ወዴት የሆኑ ሰዎችን ይዞ ይሄን የመሰለ ሀገርና ሕዝብ የሀገር ችግር እየፈቱ መሄድ አይቻልም። የእውነት የሚናገሩ፣ የእውነት ስለ ሀገራቸው ስለ ወገናቸው ፍቅር፣ የእውነት የወገናቸው ጉዳት የሚሰማቸውን ሰዎች ወደ ከፍታ ወደ ኃላፊነት ማምጣት ይገባል ብዬ አምናለሁ።